ስለመጣችሁ ደስ ብሎናል፣ እናመሰግናለን። እኛም በሕይወት ተርፈን የዛን ወርቃማ ታሪክ ያለው ሰራዊት እንደገና ታሪኩን ለመተረክ እግዚአብሔር ጊዜውን ስለሰጠን፣ ይሄ ቀን ስለመጣ ፈጣሪን እያመሰገን፣ ከዚህ ሰዓት በኋላ ኮኦርዲኔተሯ በገለጸችው መሰረት የጋዜጣዊ መግለጫችን ፕሮግራም on ሆኗል። ያው ክፍት ነው ማለት ነው። በሁለት ጉዳዮች ላይ መነጋገር ስላስፈለገን ነው እና እኛም እንደ ዜጋ እንደዛ ትውልድ ትልቅ ኃላፊነት ይዞ በነፃ ሀገር ተረክቦ በነፃ ሲወድቅ የነበረ ትውልድ ነው ያ ትውልድና ሀገር በነፃ አግኝተን ስለ ሀገር በነፃ መስዋዕት ብቻ የገባነንና ዛሬ ደግሞ ሀገራችን ያለችበት ሁኔታ ትንሽ የሚያስቸግር፣ ግራና ቀኝ የሚያዋክብ ነገር ስላለ፣ በመካከልም ደግሞ መንግስት እየሄደባቸው ያሉት መንገዶች ድጋፍና ተጨማሪ ሀሳብ ተጨማሪ ኃይልም ስለሚያስፈልገው፣ in fact እዛ ላይ የበኩላችን ድርሻ ስለሚኖረን በሁለት ጉዳዮች፣ አንደኛው ወቅታዊው የአባይ ግድብን በተመለከተ መንግስት እየወሰደ ያለው እርምጃ ወይም ከድርድሩ ራሱን በማውጣት በኢትዮጵያ ጥቅምና በሀገራችን ሕዝብ ሉዓላዊነት ላይ ምንም ድርድር ውስጥ የሚገባ ነገር ስላልሆነ ይሄን አቋሙን በጽኑ support እናደርጋለን። በጣም ስላስደሰተን ሀሳቡን በደንብ እናሸራሸረዋለን ከጓደኞቼ ጋር። አንደኛው ነገር ይሄ ነው። ሁለተኛው ነገር ደግሞ ማህበራችን ከተመሰረተ አንድ ዓመት ሆኖታል። በአንድ ዓመት ጊዜ ውስጥ 200 የሚሆኑ ቅርንጫፎችን አቁሟል። እነዚህ ምን ይመስላሉ? ወደኋላ ሰፋ የምናደርጋቸው ናቸው። በእነዚህ ነገሮች ላይ እየተቀባበልን ወደ ሚዲያውና ወደ ህዝቡ ደርሶ መንግስትም የእኛን አቋም ሊያውቅልን ማንኛውም አካል ሊረዳልን ስለሚያስፈልግ እንደ ዜጋ በሁለቱ ነገሮች ላይ መግለጫ እንሰጣለን። ይህ ማለት አባይ ሁላችንም እንደምናውቀው ከልጅነት ጀምሮ ስንዘምርለት፣ በትምህርት ቤት ባለቅኔዎች ሲቀኙለት፣ ዜመኞች ሲያዜሙለት፣ ነገር ግን ለእኛ ምንም ሳያገለግለን ከኛው ከርሰ ምድር መንጭቶ ሌሎችን ሲያገለግል የነበረ ሀብት ነው። ይህን ሀብት ደግሞ ለኢትዮጵያውያኖች ለማድረግ መንግስት የወጠነውን ውጥን ከዳር ለማድረስ በተለያየ መልኩ ከፍ ያሉ ሀገራት ጫና ለማድረስ ሲሞክሩ መንግስት የለም፣ ይሄ የሀገሬና የሕዝቤ ጥቅም ነው፣ ስለዚህ በዚህ ጉዳይ አልደራደርም የሚል ጽኑ አቋሙን፣ ይህም የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር ይህን አቋም በመደገፍ ማህበራችን የልማትና የድጋፍ ስለሚል በልማት ላይ ሰፊ ድርሻን እንወስዳለን ብለን ስለምናምን፣ ሰፋፊ ፕሮጀክቶችም ስላሉን ሀገርን በልማት ጥግ ማድረስ ከድህነት ወጥቶ የትኛውን አቅም መፍጠር እንደሚቻል ሁላችንም የምንገነዘበው ጉዳይና ሀቅ ነው። ስለዚህ በዚህ ልማት ላይ ይህም የቀድሞ የኢትዮጵያ ሰራዊት አሁን የተሰማራንበትና ያለን ፕሮጀክት ወይም ዓላማ ልማት ነው። ምክንያቱም ሲቪሎች ሆነናል። የኋላ ታሪካችን ወታደር ቢሆንም አሁን ግን ሲቪሎች ነን። በዚህ እሳቤ ውስጥ በልማት ላይ እንሳተፋለን። ልማት ምን ያህል እንደሚጠቅም፣ ከድህነት የወጣ ማህበረሰብ የትኛው ማማ ላይ እንደሚቆም፣ ማንም እንደማይገፋው፣ ማንም እንደማይንቀው፣ ሁሉም እንደሚያከብረው ይታወቃል። ስለዚህ በማግኘት ራስን በመቻል ክብር እንዳለ ሁሉ መንግስት በዚህ ውስጥ የሚወስዳቸው እርምጃዎች ልማትን በተመለከተ አጋዥ ኃይል ረዳት ሆነን የራሳችንን አሰላለፍ ይዘን እንደምናግዘው በዚሁ ለመግለጽ ተፈልጎ የተዘጋጀ መግለጫ ነው ማለት ነው። አባይን ብዙ መናገር ይቻላል። ነገር ግን ኢትዮጵያውያኖች ካለን ህልም አንጻር አባይ ለኛ ቢሆንና በዛ ሀብት ብንጠቀም ያለፈው ትውልድ ሲዘምርለት ኖሯል። የአሁኑ ትውልድ ደግሞ ተጠቃሚ የሚሆንበት ወይም የኛ ልጆች እጅ ለእጅ ተያይዘው ተጠቅመው ከድህነት ወጥታ ከፍ ያለች ሀገር፣ ከታሪክ ባሻገር የራሷ አቅም ያላት ሀገር እንድትሆን መንግስትን ለማገዝ ማህበራችን ጽኑ አቋም አለው። በልማት ድርሻ ብቻም አይደለም፣ ወታደሮች ነን። ከኋላ እንደነገርኳችሁ በውትድርናችን የሚያስፈልገውን አቅማችን በሚችል መንግስት በሚጠራን ሰዓት፣ ኑ በሚል ሰዓት፣ ተሳታፊ ሊያደርገን ባሰበ ሰዓት ማህበራችን ወይም የቀድሞ የኢትዮጵያ ሰራዊት ዝግጁ መሆኑንና የሚያስፈልገውን ነገር ሁሉ ማድረግ እንደምንችል ልንገልጽ ስለወደድን ነው መግለጫውን ያዘጋጀ ነው።
ስለዚህ አንዱ ነጥባችን ይሄ ነው የሚሆነው። በሁለተኛ ደረጃ ሌሎቹ ጓደኞቼ እገዛ አድርገው ስለሚተነትኑት ሁሉንም ሰዓት እንዳልወስድ ስለፈለግኩ ነው የማሳጥረው። ሁለተኛው ደረጃ አደረጃጀታችን ነው። አደረጃጀታችን የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር በሚል ይሄን ሰርቲፊኬት መንግስት በህግ አቋቁሞ ከሰጠን ሰዓት ጀምሮ 200 የሚሆኑ ቅርንጫፎችን በኢትዮጵያ አስመራ ከተማን ጨምረን፣ በደንብ ነው አስረግጠን የምንነግራችሁ፣ አስመራን ጨምረን የቀድሞ የኢትዮጵያ ሰራዊት ባልደረቦች እዚህ ማህበር ውስጥ አካል አባል ሆነው እየሰራ የሚገኝ ማህበር ነው። ይሄ 200 ቅርንጫፍ ማለት የራሱ የሆነ ስራ አስፈጻሚ አደረጃጀት፣ የራሱ የሆነ ባንክ አካውንት፣ የራሱ የሆነ መሪ በደንብ ያለው፣ ከወረዳ እስከ ዞን ድረስ ሼፕ የሆነ የአደረጃጀት ሲስተምን ዘርግተን የተደራጁ ናቸው 200 ማህበራት ቅርንጫፍ የምንላችሁ ማለት ነው። ስለዚህ በዚህ ደረጃ ይህን ማህበር ስንመሰርትና 200 ቅርንጫፍ ስናደርስ ግን አንድም አይነት ፋይናንስ አልነበረንም። በጀትም የበጀተልን የለም። ይህን የሰራው ራሱ የቀድሞ የኢትዮጵያ ሰራዊት ለመመዝገቢያ ለአንዳንድ ነገሮች በራሱ አቅም በፈቀደ መጠን ራሱን እያደራጀ የመጣበት ሁኔታ ነው ያለው ማለት ነው። ያለ በጀት 200 ቅርንጫፍ ማህበር መክፈት አይደለም ሁለት ማህበር መመስረት በጣም ከባድ ነው። ነገር ግን ጊዜው የፈጣሪ ስለሆነ ፈጣሪ ደግሞ ያንን ሰራዊት ተነስ የሚለው ሰዓት ሆነና ጥቂት ነው የደከምነው፣ ብዙ አልደከምንም። ወደፊት ብዙ የምንደክምባቸው ልማታዊ ጉዳዮች አሉ፣ ሀገራዊ ጉዳዮች አሉ። ነገር ግን አደረጃጀቱ ይህን በተመለከተ በጠነከረ መልኩ ተደራጅቷል። ይሄ ሁሉ ግን ሲሆን ቻሌንጆች አልነበሩም ወይም ተግዳሮት የለም ማለት አይቻልም። በዚህ ሁሉ ያለፍንባቸው መታሰር፣ መዋከብ፣ በፍጹም ተቀባይነት ማጣት ያስቸገሩን ሁኔታዎች ነበሩ። ነገር ግን እንዳልኳችሁ ትዕዛዙ ከላይ ስለነበረ ብዙ አደረጃጀቶች በትዕግስትና ተስፋ ባለመቁረጥ ወደፊት ተራምደን 200 ቅርንጫፍ ማህበራቶችን ለማድረስ ተችሏል። አደረጃጀቱን በጥቂቱ ይህን ልንካውና ከዚህ በኋላ የቀድሞ የኢትዮጵያ ሰራዊት የድጋፍና የልማት ማህበር ምንድን ነው? ማህበር ተመሰረተ፣ መጨረሻስ ምንድን ነው የምናደርገው የሚለውን ሀሳብ አሁንም ወደ ጓደኞቼ ይሄዳል። ግን ማህበሩ አሁን በቅርብ ጊዜ በዚህ መጋቢት ወር ላይ የቀድሞ የኢትዮጵያ ሰራዊት ትልቅ የሆነ ግዙፍ የሆነ ተቋም ይቋቋማል፣ ምክር ቤት ማለት ነው። ይሄ ምክር ቤት በየወረዳው በየዞኑ ያሉ ማህበራቶችን እጅ ለእጅ ይዞ ከየማህበሩ መሪዎች ሰብስቦ በቅርብ ቀን በዚህ በመጋቢት ወር ውስጥ የምክር ቤት ማቋቋሙን ይፋ ያደርጋል ማለት ነው። ምክር ቤቱ ከተቋቋመ በኋላ ምናልባት የምንፈልጋቸው ጥያቄዎች አሁንም ወደ መንግስት ሄደዋል። ነገር ግን በተሻለ አቅም ፈጥሮ፣ በተሻለ እይታ ውስጥ መጥቶ፣ በተሻለ አደረጃጀት ፈጥሮ ራስን በመቀየር ሲስተሙን ከፍ አድርገን በምክር ቤት ደረጃ ተቋቁሞ ሀገርንም ሊጠቅምና ሊያገለግል የሚችልበት እቅድና ረቂቅ እያወጣን እንገኛለን። ይሄንን ሀሳብ እንደ ሚዲያ ሰው ወደ እናንተ ሸኘሁት። ጓደኞቼ ደግሞ ሰፋ ያደርጉበታል። ካስፈለገ ከእናንተ በሚመጡ ነገሮች እያሰፋነው እንሄዳለን። እኔ ጨረስኩኝ። አመሰገንኩ።
እሺ፣ የማህበሩ ሊቀመንበር እንደገለጹት በመጀመሪያ ደረጃ ራሴን ላስተዋውቅ። እኔ መቶ አለቃ ታሪኩ በቀለ እባላለሁ። የማህበሩ ስራ አስፈጻሚ አባል ነኝ። አሁን በተነሱ ጉዳዮች ላይ የራሴን አቋም ብቻ ሳይሆን የማህበሬንም አቋም ለማከል ያህል የምጨምረውን ሀሳብ ብቻ ነው የማነሳው። አባይ እስከ ዛሬ ድረስ ሌሎችን ሲያለማ፣ ለሌሎች ሲበራ፣ ሲያበራ የኖረ ወንዝ ነው። ይህ ወንዝ የኢትዮጵያውያን ግን የሚመነጭበት ምንጩ ዙሪያ ያሉት ግን ለሌሎች ብርሃን እየሰጠ፣ የእኛ ሀገር ሕፃናትና እናቶች ግን አይናቸው በጭስ እየታወረ በኩራዝ እያበሩ የሚኖሩበት ዘመን ላይ ነው ያለነው ዛሬ። በእጅ ኖሮን ነገር ግን ልንጠቀምበት ያልቻልን፣ ወንዛችን ነው። ይህ ወንዝ ግን ከተወሰነ ዓመታት በፊት ታቅዶና ታልሞ የህዳሴ ግድብ ተጀምሯል። ይሄ ጅማሮ እስከ አሁኑ ግንባታ ድረስ በስምምነት ያለምንም እንከን ሌት ተቀን የተሰራ ነው እስካሁንም ማለት ነው። ግን አሁን እንቅፋት እየገጠመው ባለው ሁኔታ ስንመለከት ግን አንደኛ ይህ ግድብ ሁሉም ከአዋቂ እስከ ታናሽ ድረስ፣ ከሽማግሌ እስከ ሕፃናት ድረስ፣ ከሰራዊት እስከ ሰራተኛው ድረስ ሁሉም ከኪሱ አስተዋጽኦ አድርጎ ኢንቨስት ያደረገበት ግድብ ነው። ይህንን ግድብ ለድርድር በምንም አይነት መልኩ አንሰጥም። ስለዚህ የኢትዮጵያ የቀድሞ ሰራዊት የልማትና ድጋፍ ማህበር መንግስት አሁን እየወሰደ ባለው አቅጣጫና አቋም ከጎኑ ያለን መሆናችንን አስረግጠን ልንገልጽ አበክረን ልናስረዳ ያስፈልጋል ማለት ነው። አሁን ቅድም እንዳለው ይህ መግለጫ የጠቅላላው 200 ቅርንጫፎች በኢትዮጵያ ውስጥ ያሉት በሙሉ የሰራዊቱ አቋም ነው ማለት ነው። ስለዚህ ይህንን ከግብ እናደርሳለን እስከ መጨረሻው ማለት ነው። ሌላው እዚህ ላይ የምጨምረው ዓለም አቀፍ ኮንቬንሽን ወይም የዓለም አቀፍ ስምምነት እንኳን ቢኖር መርህን የምንጥስ ሳንሆን መርህን ተከትለን ለዛ ተገዢ ሆነን እንሰራለን። ነገር ግን መርሁ መቼ ተቀመረ፣ እንዴት ተሰራ፣ በምን ጊዜ የሚለውም ራሱ revise ሊደረግ update ሊደረግ ይገባል። ምናልባት በቅኝ ገዢዎች ዘመን የተደረገ ከሆነ ቅኝ ገዢ የነበሩት ሰዎች ዛሬ ራሳቸው በዛን ጊዜ በነበረው እይታና አመለካከት ላይ የሉም ብለን እናምናለን። ስለዚህ መቀየር ማስተካከል የሚገባ ነገር እንኳን ቢሆን አስተካክሎ ለጋራ ልማትና ጥቅም እንዲውል ማድረግ ነው። እኛ ግብፅ ህዝቦች ወንድሞቻችን ናቸው፣ እንዲራቡ እንዳይጠቀሙ አንፈልግም። ሱዳንም እንደዚሁ፣ ሌሎች የተፋሰስ አገሮች በሙሉ ተጠቃሚ እንዲሆኑ እንፈልጋለን። ግን እኛ ተርበን እኛ ሳንጠቀም እነሱም ብቻ የምንጠቅምበት አካሄድ ከአሁኑ ወቅታዊና ቴክኖሎጂ አንጻር የማይፈቅድ ስለሆነ ሁላችንም በጋራ የምንጠቀምበትን መንገድ ሊበጅለት ይገባል የሚል ሀሳብ ነው ያለን። ሌላው ስለ ማህበሩ ነው። ማህበራችን ከተደራጀ እንደገለጸው አንድ ዓመት ሆኖታል። አንድ ዓመት ስንሰባሰብና ስንደራጅ ያለምንም ልዩነት በስብዕናችን ብቻ ተገናኝተን ነው የተመሰረተው። የመሰረተው እግዚአብሔር ነው፣ ሰው አይደለም። በጊዜና በሰዓቱ ለውጡን ተንተርሰና ከለውጡ ጋር የተከሰተ ነው። ከለውጡ በፊት የነበረ ማህበር አይደለም። ልክ ለውጡ ብቅ ሲል በለውጡ ውስጥ ነው አንገታችን ቀና ሲል በዛ ውስጥ ነው ተገናኝተን ስብዕናችን ያገናኘን ሰዎች ማዕረግ ልዩነት ሳይኖር ወታደር ሳንል፣ 50 አለቃ ሳንል፣ ጀነራል ሳንል፣ ኮሎኔል ሳንል ስብዕናችን፣ አመለካከታችን፣ የጊዜውን እሳቢያችን አገናኝቶን ይህንን ማህበር መስርተን አሁን የደረስንበት ደረጃ ላይ ደርሰናል። ስለዚህ ይህ ማህበር ሌላ ዓላማ የለውም። እንደ በፊቱ እንዋጋም አይደለም ዓላማችን ማለት ነው። እርዱንም ብለን ሌላም የምንለምነው ነገር ኖሮ አይደለም። ነገር ግን እንደ ዜጋ ለሀገር ተሰውተን ለሀገር ሞተን ታሪካችን ተዳፍኖ ቀርቶ ነበረ። ነገር ግን ያ ታሪክ እንደገና rehabilitate አድርጎ ሊነሳ፣ ሊወራ፣ ሊዘከር ይገባል ነው። ሌላ ነገር አይደለም የምንፈልገው። መንግስት በፊት የቀድሞ የኢትዮጵያ ሰራዊት እውቅና አልነበረውም። ማህበራት ተደራጅተው እንዲህ እንዳሁኑ ቢሮ ከፍተው እውቅና የመንግስት አካላት ተችሯቸው የሚሰሩበት ሁኔታ አልነበረም። አሁን እግዚአብሔር ይመስገን ልክ ከዚህ ለውጥ ጋር ተያይዞ ይህ ሁሉ አሁን ተመቻችቶ ቅርንጫፍ ማህበሮቻችን ታፔላ ለጥፈው ቢሮ ከፍተው ከመንግስት አካላት ጋር እጅና ጓንት ሆኖ መስራት መቻል ለእኛ ትልቅ ድል ነው። ይሄ ነው የተሰራው፣ ሌላ ነገር የተሰራ ነገር የለም። እንደተባለው አንድም ሳንቲም በጀት የለንም፣ ያለ በጀት ነው የሰራነው። ምክንያቱም ከልብ ከተነሳ ምንም የሚገድበው ነገር የለም። ይሄን ያህል ማህበር ስናቋቁምም እኛ አስበንም ማለት ነው፣ እግዚአብሔር ነው ያደረገው፣ የእግዚአብሔር ስራ ነው። ስለዚህ ሰራዊቱም ሌላውም ህብረተሰብ ይህን ተረድቶ ከኛ ጎንም ሊቆም ይገባል ብለን እናስባለን። አመሰግናለሁ። ጨርሻለሁ።